ለኢኮኖሚው ማሽቆልቆል፣ ለሀገር እድገትና ለሕዝቦች የተሻለ ኑሮ አለመምጣት ብዙ ምክንያቶች ቢኖሩትም የፋይናንስ ስርዓቱ ጤናማ ለመሆኑ ግን ትልቁን ድርሻ ይይዛል። የደቡብ ክልል ፋይናንስና ኢኮኖሚ ልማት ቢሮ ታዲያ ከደቡብ አመራር አካዳሚ ጋር በመቀናጀት በመንግስት ፋይናንስ አስተዳደር ዙሪያ ለ2 ሳምንት ሲሰጥ የነበረውን ስልጠና አጠናቋል። በተለይ የጥሬ ገንዘብ አያያዝና ሌሎች ጉዳዮች ላይ አዳዲስ እውቀቶች ማስተናገዳቸውን ሰልጣኞቹ የገለጹ ሲሆን ያገኙትን ትምህርት በመተግበር የተሻለ ውጤት ማምጣት እንደሚፈልጉ ተናግረዋል።
ብዙ የህግ ማዕቀፎች እውቀትም የለንም፣ አሰራርም እውቀት ብዙ አልነበረንም። አሁን ግን ብዙ ትምህርት አግኝቻለሁ። በጣም በቃ ተለውጫለሁ።
የስራ እውቀት የማጣት ክፍተቶች ነበሩ። እነዛን በተገቢ ሁኔታ በትክክል ተረድቼ በስልጠናው ብዙ ተጠቅሜያለሁ።
ሲሰሩ የነበሩ ነገሮች ካለማወቅ የተነሳ ትክክል ይመስሉኝ ነበር። አሁን ግን በስልጠና ላይ ያገኘሁት በጣም መስተካከል ያለበት ብዙ ነገር እንዳለ።
ስንመጣ ይሄን ያክል ብዙ እውቀት አልነበረንም። አሁን ግን ከሰለጠንን በኋላ ብዙ ክህሎትን ተምረናል። አሁን በሰራነው፣ በተማርነው፣ በተማማርነው መሰረት ሄደን ለመስራት ዝግጁ ነን።
ታማኝና ለሕግ ተገዢ መሆንን የሚጠይቀው የፋይናንስ ስራ እንዲተገበር ቀጣይ ስራዎች ያሻሉ። በስልጠናው ባገኙት እውቀት በተለይ ከበላይ ባሉ አካላት የሚመጣውን ጫና ተቋቁሞና ለሚመለከተው አካል በማሳወቅ የሕዝብን ሀብት ማዳን እንደሚገባ ሰልጣኞቹ ይገልጻሉ።
አዎ፣ ኃላፊዎችም አንዳንድ ጊዜ በስራ ጫና ለነሱም ተልእኮ ይሰጣቸዋል ከሌላ ቦታ። ስለዚህ እኛ ፈጽሙ እንባላለን።
በኃላፊዎች የሚደርስ ጫና አለ በአሁኑ ጊዜ እና ያንን ተቋቁሜ መጀመሪያ እነሱ በእኔ ላይ የሚያመጡት ጫና ያለውን እነሱን አስረዳቸዋለሁ። ጫናው እየበዛ የሚሄድ ከሆነ ለሚመለከተው አካል አሳውቃለሁ። የተቻለኝን ሁሉ የህዝብን ሀብት በተገቢ ሁኔታ ህዝቡ እንዲጠቀም የተቻለኝን ሁሉ አደርጋለሁ።
ታማኝነት፣ ግልጸኝነት፣ ምስጢር ጠባቂነት አሁን እነዚህ ላይ ደግሞ ያው ቀጣይ እነዚህን አሁን መመሪያም ጭምር አላቸው። በዚህ እንትን ለመስራት ደግሞ ቀጣይ እኔ ፋይናንስ ላይ ያው ይሄን እውቀት ማግኘት በጣም ትልቅ እንትን ነው።
በኦዲት ስራ ውስጥ የጥሬ ገንዘብ አስተዳደር፣ የሂሳብ አመዘጋገብ ስርዓት፣ የተሰብሳቢና ተከፋይ ክምችት ከፍ ብሎ መምጣትና የንብረት አስተዳደር ስርዓቱ በዋናነት ጉድለት ያለበት መሆኑን አይተናል ያሉት የደቡብ ክልል ፋይናንስና ኢኮኖሚ ልማት ቢሮ ኃላፊ አቶ ተፈሪ አባተ፣ ስልጠናው የህግ ማዕቀፉ ላይ ትኩረት አድርጓል ያሉ ሲሆን ሰልጣኞች ያነሱት ዋና ጥያቄና መፍትሄ የሚያስፈልገው አመራሮችንም ማሰልጠን እንደሆነ ተናግረዋል።
የታዘዝነውን ነገር እንፈጽማለን። ካልፈጸምን ደግሞ እንጠየቃለን፣ እርምጃ ይወሰድብናል፣ ቆላፊዎች ናቸው እንባላለን እና እኛ ያወቅነውን እታች ያሉ አመራሮች ሊያውቁ ይገባል፣ ሊሰለጥኑ ይገባል የሚል more of ሁሉም በሚባል ደረጃ ያነሱ ስለሆነ ያንን comment ተቀብለናቸው በተጠቃለለ ነገር ቢያንስ ለአንድ ለ8 ቀን ይህንን ስልጠና ለመስጠት አስበናል።
ህግ አለማወቅ ከተጠያቂነት አያድንም ያሉት አቶ ተፈሪ ይህን ታሳቢ ያደረገ ስራ እየተሰራ ስለመሆኑ ገልጸዋል።
ታዝዤ ነው ህገወጥ ስራ የሰራሁት የሚለው ነገር ከተጠያቂነት አያድንም። እኛ እንዳስቀመጠው ብዙ ሰዎች እየተጠየቁ ናቸው። በህግ ጥላ ስር ያሉ አሉ፣ የመንግስትን ገንዘብ ያባከኑ፣ ሰነድ ያጭበረበሩ፣ የተለያዩ ንብረት ያወደሙ፣ በተለያየ መልኩ ለግል ጥቅማቸው ለሌሎችን ለመጥቀም ያደረጉ አካላት ይጠየቃሉ። በየጊዜው የአጠያየቅም የሚጠየቁበት መንገድ የተለያየ ሊሆን ይችላል። እንደ ስፋቱና ጥልቀቱ መጠን ይጠየቃሉ። ከዚህ አንጻር ይሄንን በመታዘዝ ነው ህገወጥ ስራ የሰራሁት የሚለው ነገር ምንም አይነት compromisation የለውም።
አሁን ሀገሪቱ ካለችበት ነባራዊ ሁኔታ አንጻር ያለውን የውስጥ ሀብት በአግባቡ መጠቀም ያሻል ያሉ ሲሆን የታመመው ኢኮኖሚ እንዲያገግም የተለያዩ ስራዎችን መስራት እንደሚያስፈልግም አመላክተዋል።
እንደምታውቁት የምዕራባውያን ጫና በጣም ከፍ ያለ ነው። ራሳችንን በራሳችን ችለን ካላሻገር ሊያሻግረን የሚችል ተበድረን የምንወስድበት በእርዳታ የምናገኝባቸው ቋቶች ሁሉ እየዘጉብን ያሉበት ሰዓት ስለሆነ በጦርነት ላይ ያሳየውን አንድነትና መረባረብ በኢኮኖሚ ላይ፣ ኢኮኖሚ በሚያሳድጉ ነገሮች ላይ ከሌብነት በጸዳ አስተሳሰብ፣ ከብክነት በጸዳ አስተሳሰብ የፋይናንስ መዋቅሩ እንድንመራም እንዲመሩም እኛም ሞዴል ሆነን መታየት አለብን። ሌሎችም በዚህ መልኩ እንዲመሩ ጥብቅ ክትትልና ቁጥጥር እናደርጋለን።
በመጨረሻም ሰልጣኞች የተሻለ እውቀት ክህሎት እንዲኖራቸው ላደረጉ አሰልጣኞች የእውቅና መርሃ ግብር ተካሂዷል።